ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በክስ ሂደት ላይ ያሉት የቀድሞ የመከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ ሜጀር ጀነራል ገብረ መድህን ፍቃዱ ድንገት በማረሚያ ቤት ሕይወታቸው አለፈ። አቃቤ ሕግ ሜጀር ጀነራሉ ጥቅምት 24 ቀን 2013 ዓ.ም የመከላከያ ሰራዊት ሰሜን እዝን የሬዲዮ ግንኙነት አቋርጠዋል፣ እንዲሁም የሬዲዮ መሳሪያ ለህወሓት አሳልፈው ሰጥተዋል የሚል ክስ መስርቶባቸዋል። አምና በመጋቢት ወር በተመሰረተው በዚህ የክስ መዝገብ በአጠቃላይ 21 ተከሳሾች የተካተቱ ሲሆን ከእነዚህ ውስጥ ሜጀር ጀነራሉን ጨምሮ ሰባት ሰዎች በቁጥጥር ስር መዋላቸው ይታወሳል። በዚህም መሰረት ሜጀር ጀነራሉ በቃሊቲ ከፍተኛ ጥበቃ የማረሚያ ማዕከል የቀጠሮ እስረኛ ሆነው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ጉዳያቸውን ይከታተሉ ነበር። ይሁንና የፌዴራል ማረሚያ ቤት ኮሚሽን በማህበራዊ ትስስር ገጹ ባወጣው መግለጫ ተከሳሹ ትናንት ጠዋት በማረሚያ ቤት ሳሉ ባለቤታቸውና ልጆቻቸው አስጠርተዋቸው እነሱን እያዋሩ ሳለ በድንገት መውደቃቸውንና ከቤተሰቦቻቸው ጋር ወደ ሕክምና ቦታ ቢወሰዱም ህይወታቸው ማለፉን ገልጿል። ኮሚሽኑ ለመሞታቸው ምክንያት ምን እንደሆነ ለማወቅ አስክሬናቸው ለተጨማሪ ምርመራ ወደ ሕክምና ተቋም እንደተላከ ገልጿል። የፌዴራል ማረሚያ ቤቶች ኮሚሽን የህዝብ ግንኙነት ኃላፊ ገረመው አያሌው የተከሳሹ ህልፈት ምክንያት እንዳልታወቀና ሲታወቅ ይፋ እንደሚሆን ለቃና ገልጸዋል። ሜጀር ጀነራል ገብረመድህን ፍቃዱን ጨምሮ ሰባቱ በቁጥጥር ስር የዋሉ ተከሳሾች ላይ ዛሬ በችሎት የአቃቤ ሕግ ምስክሮችን ለመስማት ቀጠሮ ተይዞ ነበር። ይሁንና የሜጀር ጀነራሉን ህልፈት ህይወት ተከትሎ ተከሳሾቹ የሟች አስክሬን ሳይቀበር ምስክሮችን ለመከላከል የሚያስችል የስነ ልቦና ዝግጅት ስለሌለን ተለዋጭ ቀጠሮ ይሰጠን በማለት ጠይቀዋል። ችሎቱም በተከሳሾቹ ላይ ቀሪ የአቃቤ ሕግ ምስክሮችን ለመስማት ከግንቦት 8 እስከ ግንቦት 12 ድረስ ቀጠሮ ሰጥቷል። የዓለም ምግብ ፕሮግራም ወደ ትግራይ ክልል እርዳታ ጭነው ከተጓዙ 170 ተሽከርካሪዎች ውስጥ 158 ያህሉ መመለሳቸውን ገለጸ። ተቋሙ ባለፈው እሁድ ከሰዓት በይፋዊ የትዊተር ገጹ ይፋ ባደረገው መግለጫ ቅዳሜ ዕለት 27 ተጨማሪ ተሽከርካሪዎች ወደ መቀሌ መላካቸውን ገልጾ በፈረንጆቹ ሚያዝያ ወር ወደ ክልሉ የሄዱ ተሽከርካሪዎች ቁጥር 170 መድረሳቸውን አስነብቧል። ከእነዚህም ውስጥ 158 ያህሉ ተመልሰው መምጣታቸውን አስታውቆ ነበር። የመንግስት የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ባለፈው አርብ ለመገናኛ ብዙሃን በሰጡት ወቅታዊ መግለጫ ላይ የሰብአዊ እርዳታና ነዳጅ ጭነው ወደ ትግራይ ክልል ከገቡት 148 ተሽከርካሪዎች እስካሁን የተመለሱት ከ40 በታች መሆናቸውን ጠቅሰው ነበር። ከዚህ መግለጫቸው ከ2 ቀናት በኋላ የወጣውን የዓለም የምግብ ፕሮግራም መግለጫን ተከትሎ ቃና የአሃዙን ልዩነት በተመለከተ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉን አነጋግሯል። ሚኒስትሩ መግለጫ ከሰጡ በኋላ ተጨማሪ ተሽከርካሪዎች ወደ ክልሉ መሄዳቸውንና አጠቃላይ ወደ ክልሉ መግባታቸው የተረጋገጠ ተሽከርካሪዎች ቁጥር 173 መድረሱን አስረድተዋል። ከእነዚህም ውስጥ የኢትዮጵያ መንግስት 142 ያህሉ መመለሳቸውን ማረጋገጡን ሚኒስትሩ ገልጸዋል። ቃና ይህ አሃዝ የዓለም ምግብ ፕሮግራም ካወጣው ጋር በምን ሊለያይ እንደቻለ ሚኒስትሩን የጠየቀ ሲሆን ባለፈው አርብ መግለጫ እስከሚሰጥበት ጊዜ ድረስ ተመልሰው የመጡ ተሽከርካሪዎች ብዛት ከ40 በታች እንደነበረና ቀሪዎቹ ተሽከርካሪዎች በወቅቱ መንገድ ላይ የደረሱ የነበሩ እንዲሁም በሰንበቱ ቀናት ማለትም ቅዳሜና እሁድ ተጓጉዘው የተመለሱ ሊሆኑ እንደሚችሉ ጠቁመዋል። መንግስት ወደ አፋር ተመልሰው የተመዘገቡትን ተሽከርካሪዎች እንደሚቆጥር ያስረዱ ሲሆን የዓለም ምግብ ፕሮግራም ምናልባት ገና በጉዞ ላይ ያሉትን ጭምር አጠቃሎ ሊሆን እንደሚችል ግምታቸውን ተናግረዋል። ቃና በኢትዮጵያ የዓለም ምግብ ፕሮግራም ጽሕፈት ቤትን በስልክ ለማነጋገር ያደረገው ጥረት አልተሳካም። ማሊ ከፈረንሳይ ጋር ከደረሰችው የመከላከያ ትብብር ስምምነት መውጣቷን አስታወቀች። በመፈንቅለ መንግስት ወደ ስልጣን የመጣው የሀገሪቷ ወታደራዊ አመራር በትናንቱ መግለጫው የፈረንሳይ ወታደሮች የማሊ ሉዓላዊነት ላይ ሰፊ ጥሰት ፈጽመዋል በማለት ከስምምነቱ መውጣቱን አስታውቋል። መግለጫውን የሰጡት የወታደራዊ ቡድኑ ቃል አቀባይ ኮሎኔል አብዱላይ ማኢጋ ከተወሰነ ጊዜ ወዲህ ከፈረንሳይ ጋር ያለው ወታደራዊ ትብብር ሁኔታ እያሽቆለቆለ መምጣቱን መንግስታቸው በሀዘኔታ የተመለከተው መሆኑን ገልጸዋል። ማኢጋ የፈረንሳይ ኃይሎች በርካታ ጊዜ የሀገሪቷን አየር ክልል መጣሳቸውን በማስረጃነት አንስተዋል። በተጨማሪም በፈረንጆቹ ሰኔ 2021 ዓ.ም ፈረንሳይ ከማሊ ኃይሎች ጋር ስታካሄድ የነበረውን ጥምር ዘመቻ ለማቋረጥ መወሰኗን በማሳያነት አንስተዋል። ወታደራዊ ቡድኑ እንደ አውሮፓውያን አቆጣጠር በነሐሴ 2020 ዓ.ም በመፈንቅለ መንግስት ስልጣን ከያዘ ጀምሮ ከቀድሞ የሀገሪቷ ቅኝ ገዢ ፈረንሳይ ጋር ውጥረት ውስጥ ገብቶ ቆይቷል። ወታደራዊ ቡድኑ ለሳምንታት ተግባራዊ እንደሚያደርገው ሲዝት የቆየውና ትናንት ይፋ ያደረገው ውሳኔ ፈረንሳይ ከፈረንጆቹ 2014 ዓ.ም ጀምሮ በማሊ አሸባሪዎችን ለመግታት ስታካሄድ የቆየችውን ዘመቻ መሰረት የነበረውን ማዕቀፍ እንዲያበቃ የሚያደርግ ነው። ሁለቱ ሀገራት ስምምነቱን የደረሱት ፈረንሳይ የማሊ ኃይሎች ከአሸባሪዎች ጋር ለሚያደርጉት ውጊያ ድጋፍ ለመስጠት በሚል በርካታ ወታደሮቿን በሀገሪቷ ባሰፈረች በዓመቱ ነበር። ይሁን እንጂ ፈረንሳይ ከወታደራዊ ቡድኑ ጋር የገባችውን ውዝግብ ተከትሎ በፈረንጆቹ የካቲት ወር ላይ ወታደሮቿን ለማስወጣት መወሰኗን ማስታወቋ ይታወሳል።